የቅርብ ዘመዳችን ነው ያለችው ኑኃሚን ናትና እኛም ደግሞ የቅርብ ዘመዳችን የምንለው ማንን ነው? የቅርብ ዝምድናውን ካወቅን በኋላ ከዚህ ዘመዳችን ጋር እንዴት ነው መኖር የሚገባን? ይህ ዘመዳችን ደግሞ የቅርብ ዘመድ እንደመሆኑ ምን ይጠቅመናል? ምን እናተርፍበታለን? የሚሉትን በዚህ ትምህርት ውስጥ እንዳስሳለን። ሕይወት የሚሰጠን የመና እንጀራ አይደለም። ሕይወት የሚሰጠን የበረከት እንጀራ አይደለም። ሕይወት የሚሰጠን የሕይወት እንጀራ የጌታችን የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም ነው። ይሄ እንጀራ ያለው ቤተ ክርስቲያን ውስጥ ነው። ይሄንን እንጀራ ለማግኘት ወደ ቤተ ክርስቲያን መምጣት አለብን። እኛና ቤተ ክርስቲያንን ከሞት በቀር ምንም ሊለየን አይገባም። ቤተ ክርስቲያን ቤታችን፣ ቤተ ክርስቲያን ሕይወታችን፣ ቤተ ክርስቲያን ነፍሳችን፣ ቤተ ክርስቲያን የምንባረክባት፣ የምንቀደስባት፣ እንጀራ የምንበላባት፣ የምንኖርባት ቤታችን ናት። ከዚች ቤት መለየት አይገባም። እስከ ሞት መታመን አለብን። በሞት አስፈራርተው ብቻ አይደለም ሰዎች ሃይማኖት የሚያስቀይሩን፣ አባብለው ያስቀይሩናል። ጥቂት ነገር ነግረው ያስቀይሩናል። የተጻፈውን ጤናማውን ቃል ጠምዝዘው አስረድተው ይቀይሩናል። ጥላቻን የቃረምነው እኮ ከዓለም ነው። ኃጢአት የቃረምነው እኮ ከዓለም ነው። ምንፍቅናን የቃረምነው እኮ ከዓለም ነው። ቂም በቀልን የቃረምነው እኮ ከዓለም ነው። ብዙ ነገሮችን እየቃረምን የተጎዳነው የተበደልነው እኮ ከቤተ ክርስቲያን መቃረም ሲገባን ከዓለም እየቃረምን እኮ ነው። በጣም በከፋበት ዘመን ልጆቻችሁን ልቅ አድርጋችሁ አታሳድጉ። ለመበላሸትም ለማደግም ቅርብ ናቸው። የዚህ ዘመን ልጆች በጣም ቅርብ ናቸው። ስለዚህ ጠይቁ። የት ነው የዋላችሁት? ምንድን ነው የተማራችሁት? ምንድን ነው የሰማችሁት? ከማን ጋር ነበራችሁ? እንዴት ዋላ? ጠይቁ። የት ነው የቃረምሽው አለቻት። ምክንያቱም የት እንደቃረመች መታወቅ አለበት። አንድ ልጅ በዚህ ዘመን ያለውን ነገር ሁሉ እየቃረመ ሲመጣ ከየት ነው የተማርከው? ከየት ነው የሰማኸው? ከየት ነው የቃረምከው? ከየት ነው ያመጣኸው ብላችሁ ካልጠየቃችሁ ጫቱንም እየቃረመ፣ መጠጡንም እየቃረመ፣ ዝሙቱንም እየቃረመ፣ ብዙ ነገሮችን እየሰበሰበ ዕዳው ለእናንተ ነው መጨረሻ። ዘመዶቹ አደረገን፣ ልጆቹ አደረገን፣ ወዳጆቹ አደረገን። በሞት ፍርሃት በባርነት ይታሰሩ የነበሩትን ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም ይላል። የትምህርታችን ርዕስ የሚሆነው ይህ የቅርብ ዘመዳችን ነው የሚል ይሆናል። የምን ዘመዳችን ነው? እስኪ ድምፃችሁን ከፍ አድርጉ። የምን ዘመዳችን ነው? የቅርብ ምናችን ነው? አንዳንዶቻችሁ አትናገሩም። ቃሉ የማን ነው? እስኪ አንዴ አብረን እንለዋለን። ይህ ሰው በሉ እስኪ ድምፃችሁን ከፍ አድርጉ። ይህ ሰው የቅርብ ዘመዳችን ነው። እኛ በጣም ብዙ ጊዜ መስሪያ ቤት የሆነ ጉዳይ ለማስፈጸም የምንፈልገው ምናችንን ነው? የቅርብ ዘመዳችንን። ልክ የሆነች ነገር ስትጎድለን ገንዘብ ለመበደር የምንፈልገው ከኛ ዘመዶች መካከል የቅርብ ዘመድ የሆነና ደግሞ ገንዘብ ያለው ማን ነው ብለን እንፈልጋለን። ብቻ ሰው በዚህ ዓለም ላይ አጥብቆ የሚፈልገው እጅግ የቀረበውን ዘመዱን ነው። ይህ በስጋ የቀረበ ብቻ ሳይሆን በልብም የቀረቡ ዘመዶች አሉ አደለ? ዘመድ ሁሉ ዘመድ አይደለም። መቼም ሊያጣላን መጣ እንዳትሉ እንጂ አብሮ ያለ ሁሉ አብሮ ያለ አይደለም። በጣም ከነርሱ ደግሞ የቀረቡ የልባችሁን የሚረዱ ሰዎች አሉና ለምንድን ነው ይህ ቃል የተነገረው? የቅርብ ዘመዳችን ነው ያለችው ኑኃሚን ናትና እኛም ደግሞ የቅርብ ዘመዳችን የምንለው ማንን ነው? የቅርብ ዝምድናውን ካወቅን በኋላ ከዚህ ዘመዳችን ጋር እንዴት ነው መኖር የሚገባን? ይህ ዘመዳችን ደግሞ የቅርብ ዘመድ እንደመሆኑ ምን ይጠቅመናል? ምን እናተርፍበታለን? የሚሉትን በዚህ ትምህርት ውስጥ እንዳስሳለን። የምንሰማውን ቃል መረዳት እንድንችል እግዚአብሔር ሁላችንንም ይርዳን። ትናንት እንደነገርኳችሁ ዕብራውያን ምዕራፍ 4 ቁጥር 2 ላይ ብርሃነ ዓለም ቅዱስ ጳውሎስ ምን አለ? የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። ምን አላላቸውም? ልብ በሉ። ምን አላላቸውም?
አልጠቀማቸውም። ስለዚህ የምንሰማው የእግዚአብሔር ቃል፣ የምንማረው የእግዚአብሔር ቃል፣ የምናደምጠው የእግዚአብሔር ቃል ከሰሚዎቹ ጋራ፣ ከተማሪዎቹ ጋራ፣ ከአድማጮቹ ጋራ በእምነት ስላልተዋሃደ አለ አልጠቀማቸውም አለ። ስለዚህ ወገኖቼ የምንሰማው የእግዚአብሔርን ቃል ነው። የማንን ቃል ነው? ድምጻችሁን ከፍ አድርጋችሁ ተናገሩ። የማንን ቃል ነው? ይህንን የእግዚአብሔርን ቃል በእምነት ሰምተን እንድንጠቀም እግዚአብሔር ሁላችንንም ይርዳን። Sagalee Waaqayyoo isa dhaga'an sana amantaadhaan waan hin baranneefi jedha. Amantaadhaan waan hin dhageenyeef sagalee addunyaa kana uume, sagalee isa mul'atus isa hin mul'annes hunda isaa bakka hin jirre irraa gara jiruutti fidee kan uume, namoota boqochiisuudhaaf, namoota gara jireenyatti fiduudhaaf, fooniifis lubbuudhaanis eebbisuudhaaf aangoo kan qabu sagalee Waaqayyoo amantaadhaan waan hin baranneef jedhe itti hin fayyadamne jedhe. Kanaaf maatii Waaqayyoo, sagalee Waaqayyoo namni amantaadhaan barate, namni tasgabbiidhaan barate, namni laphee qulqulluu fi sammuu banamaadhaan barate ittiin fayyadamuu ni danda'a. Namni kun fira keenya isa dhiyoodha jedha. Firoottan hedduu qabnaa fagoo kan jiran, firoottan hedduu qabnaa nu wajjin jiraatanii garuu kan nu hin beekne. Inni kun garuu fira keenya isa keessa keenya keessa jiru, isa nutti dhiyaatu, rakkoo keenya yoo itti himne isa furuu danda'u. Kanaaf fira keenya kana beeknee isatti fayyadamnee isaan jiraannee isa wajjiniin oollee bullee mootummaa isaa immoo dhaaluu akka dandeenyu fira keenya kana beekuudhaaf barumsa kana keessatti dubbii ijoo muraasa ni kaasnaa. Isa dhageenyu kana hubachuu akka dandeenyu Hafuurri Qulqulluun hunda keenya nu haa gargaaru. Ameen jedhaa gaa. ቃሉ ተጽፎ የሚገኘው በዚህ በመጽሐፈ ሩት ምዕራፍ 2 ቁጥር 20 ላይ የተመዘገበ የእግዚአብሔር ቃል ነው። ይህንን ቃል የተናገረችው ኑኃሚን ናት። መጽሐፈ ሩት በጣም መሰረታዊ የሆኑ ጉዳዮችን የያዘ፣ ስለ ክርስቶስ የሚናገር፣ ስለ ቤተ ክርስቲያን የሚናገር፣ ደግሞም አንድ ሰው ወደ ቅድስት ቤተ ክርስቲያን ሲመጣ እንዴት ቀስ በቀስ እያደገ እንደሚሄድና ጥጉ የቱ ጋር እንደሆነ በሚገባ የሚያሳይ መጽሐፍ ነው መጽሐፈ ሩት። እንደዚህ ይላል። መሳፍንት ይፈርዱ በነበረበት ዘመን ይላል፣ እስራኤላውያን ንጉሥ ባልነበራቸው ዘመን፣ መሳፍንት በሚፈርዱበት ዘመን በቤተልሔም አውራጃ ከባድ ረሃብ ስለተነሳ ያንን ረሃብ መታገስ ያቃታቸው፣ መቋቋም ያቃታቸው አቤሜሌክና ኑኃሚን የሚባሉ ባልና ሚስቶች ነበሩ ይላል መጽሐፉ። መሳፍንት በሚፈርዱበት ዘመን አቤሜሌክ የሚባል ከሚስቱ ከኑኃሚን ጋር ሁለት ልጆች ነበሩት ይላል። እነዚህ ሁለቱን ልጆች ይዞ ሚስቱ ጋር ሆኖ ቤተሰቡን መምራት ስላልቻለ፣ በሀገሩ ላይ ረሃብ ስለተነሳ እንጀራ ፍለጋ፣ የሚበላ ፍለጋ፣ ስንዴ ልመና ከቤተልሔም ተነስቶ ወደ ሞዓባውያን መንደር ተሰደደ ይላል። ቤተልሔም ማለት የእንጀራ ቤት ማለት ነው። የምን ቤት? ተናገሩ እስኪ፣ የምን ቤት? ከእንጀራ ቤት ተነስቶ ወደ ሞዓባውያን ቤት እንጀራ ፍለጋ ተሰደደ። በእንጀራ ቤት እንጀራ አጣ። ልጆቹ መሐሎንና ኬሌዮን ይባላሉ። በአንድ ላይ ተጉዘው በሀገራቸው እግዚአብሔር እንዲጎበኛቸው ሳይታገሱ ሳይጸኑ ቤታቸውን ትተው፣ ቤተልሔምን ትተው፣ የእንጀራዋን ቤት ትተው ለቀው ከተሰደዱ በኋላ በሞዓባውያን መንደር ተቀምጠው ሳሉ ይቺ ሴት በመጀመሪያ ባሏን በሞት አጣች። አቤሜሌክ ማለት አምላኬ ንጉሴ ነው ማለት ነው። አምላኬ ምኔ ነው? ተናገሩ እስኪ፣ አምላኬ ምኔ ነው? ንጉሴ ነው። ታዲያ አምላካችን ንጉሳችን ሆኖ እንዴት አምላካችንን ለእንጀራ እንመዝነዋለን? እንዴት በሚበላ በሚጠጣ እንጠራጠረዋለን?
ለዚህ እኮ ነው የማቴዎስ ወንጌል ምዕራፍ 6 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደዚህ አለ ሲናገር፣ የሰማይ ወፎችን ተመልከቱ አለ። አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታችሁ ይመግባቸዋል። ምን ያደርጋቸዋል? ተናገሩ እስኪ፣ ምን ያደርጋቸዋል? ልብ በሉ ክርስቲያኖች፣ የሰማዩ አባታቸው ሳይሆን አባታችሁ ምን ያደርጋቸዋል አለ። የኛ አባት የአዕዋፋት መጋቢ ነው። ክብርና ምስጋና ለስሙ ይሁን። አመስግኑት እግዚአብሔርን። በእንጀራ የምንመዝነው አባት አይደለም። ይህ በጉሮሯችን የምንለካው አባት አይደለም። ስለሚበላ፣ ስለሚጠጣ፣ ስለሚለበስ የምንመዝነው አይደለም። ስለዚህ አትጨነቁ አለ። እናንተ አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ሌላው ይጨመርላችኋል አለ። ብዙ ጊዜ ይህችን ቃል ለስንፍና ስለምንጠቀማት አትጨነቁ ሲባል ታዲያ ሰው ካልተጨነቀ እንዴት ይኖራል የሚሉ ሰዎች አሉ። አታስቡ አልተባለም። ሰው አእምሮ የተሰጠው ልብ የተሰጠው እንዲያስብ ነው። ግን አብዝቶ ደግሞ በማሰብ የማይሆነውን ነገር እንዲሆን ደግሞ መጨነቅ የለበትም። ጭንቀቱን በማን ላይ መጣል አለበት? መልሱልኝ። በማን ላይ መጣል አለበት? በእግዚአብሔር ላይ። ስለዚህ በዚያ ሀገር ሄደው በሞዓባውያን መንደር ተቀምጠው የሚበላ የሚጠጣ ባልነበረበት በዚያ ዘመን እዚያ ሆና ባለቤቷን በሞት አጣች። ሁለቱ ልጆች ከሞዓባውያን ከአሕዛብ ሴቶች አግብተው ስለነበረ ሩትና ኦርፋ የሚባሉ ሁለት ሴቶችን አግብተው የነበሩ ልጆቿንም በሞት አጣች። ባሏን አጥታ፣ ሁለት ልጆቿን አጥታ ብቻዋን ተቀምጣ ሳለ እግዚአብሔር ቤተልሔምን እንደጎበኘ ሰማች ይላል። እግዚአብሔር ምድራችንን ይጎብኝልን። ኧረ አሜን በሉ። እግዚአብሔር ኢትዮጵያን ይጎብኝልን። በእውነት በብዙ ስቃይ ውስጥ ያለ የሰው ልጅ በረሃብ የሚፈተኑ አሉ። በዚህ ጊዜ በጦርነት የሚፈተኑ አሉ። በበሽታ የሚፈተኑ አሉ። በብዙ ወጥመድና ስቃይ ውስጥ ያሉ ብዙ ሰዎች አሉ። እግዚአብሔር ሁላችንንም በምሕረቱ ይጎብኘን። የእግዚአብሔር ጉብኝት ካልሆነ በስተቀር የሰው ብልጣብልጥነት ከገባንበት አዘቅት ነፃ አያወጣንም። ነፃ የሚያወጣን የማን ጉብኝት ነው? መልሱልኝ። የማን ጉብኝት ነው? በሰዎች ዕውቀት አትደገፉ። በሰዎች ጉልበት አትደገፉ። በሰዎች ብልጣብልጥነት አትደገፉ። እናንተ ከገባችሁበት ከብዙ መከራ ከብዙ ችግር ነፃ ሊያወጣ የሚችለው እግዚአብሔር ነው። ስለዚህ ሁልጊዜ እግዚአብሔር ትዳራችሁን እንዲጎበኝ፣ ቤታችሁን እንዲጎበኝ፣ ልጆቻችሁን እንዲጎበኝ፣ ስራችሁን እንዲጎበኝ እግዚአብሔር በምሕረቱ በቸርነቱ በይቅርታውም ብዛት እንዲመለከታችሁ መጠየቅ መለመን እንጂ ወገኖቼ በምድራዊ ነገር ከተመካን ሁሉም እዚህ ይቀራል። እየሰማችሁ ነው አይደለ? በምድርም በሰማይም የቅርብ ዘመዳችን ማን ነው? ስሙን ጥሩት። ማን ነው? ክብርና ምስጋና ለስሙ ይሁን። አመስግኑት እግዚአብሔርን። እግዚአብሔር ነው። ስለዚህ እግዚአብሔር ቤተልሔምን እንደጎበኘ ሰማች ይላል። ብቻዋን ቀርታ ባለችበት ሰዓት ይህንን ደስ የሚለውን ዜና ሰማች። አዝና በነበረችበት ወራት፣ ተክዛ በነበረችበት ወራት ሁለት ልጆቿንና ባለቤቷን አጥታ በሰው ሀገር በስደት እያለች ይህንን ሁሉ አጥታ ብቻዋን በነበረችበት ዘመን እግዚአብሔር ቤተልሔምን ጎብኝቷል። ሀገሩን አይቷል። ዝናም አግኝተዋል። ተባርከዋል። ዘርተው እያጨዱ ነው። በሰላም እየኖሩ ነው። እርሻቸው ሰፍቷል። እግዚአብሔር ቤተልሔም የተባለችውን የእንጀራ ቤት እንደገና በእንጀራ እንደጎበኛት ለኑኃሚን ነገሯት። ይሄንን ሰማችና ወደ ቤተልሔም እሄዳለሁ አለች። ወዴት እሄዳለሁ? በጣም ብዙ ሰዎች እንጀራ ፍለጋ የእንጀራ ቤት ለቀው ወጥተዋል። ቤተ ክርስቲያን የእንጀራ ቤታችን ናት። የምን ቤታችን ናት? መልሱልኝ። የምን ቤታችን ናት? መጽሐፍ ቅዱስ ላይ ሶስት እንጀራ አለ።
የመጀመሪያው እስራኤላውያን በምድረ በዳ የበሉት መና የሚባለው እንጀራ ነው። እሱን እንጀራ የበሉት በሙሉ ሞተዋል። ምን ብለዋል? ሞተዋል። ሁለተኛው እንጀራ የበረከት እንጀራ ነው። ጌታችን ኢየሱስ ክርስቶስ እየባረከ ይመግብ የነበረው ዛሬም የምንበላው የበረከት እንጀራ ነው። ይሄንንም እንጀራ የሚበሉ ይሞታሉ። ምን ይሆናሉ? ሶስተኛው እንጀራ የሕይወት እንጀራ ነው። የዮሐንስ ወንጌል ምዕራፍ 6 ላይ ጌታችን ኢየሱስ ክርስቶስ እንደዚህ አለ፣ አባቶቻችሁ በምድረ በዳ መና በሉ ሞቱ አለ። አሁን ግን አለ በልታችሁ እንዳትሞቱ እኔ የሕይወት እንጀራ ሆኜ ከሰማይ መጥቻለሁ። ስለዚህ ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው አለ። ስለዚህ ሕይወት የሚሰጠን የመና እንጀራ አይደለም። ሕይወት የሚሰጠን የበረከት እንጀራ አይደለም። ሕይወት የሚሰጠን የሕይወት እንጀራ የጌታችን የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም ነው። ይሄ እንጀራ ያለው ቤተ ክርስቲያን ውስጥ ነው። ይሄንን እንጀራ ለማግኘት ወደ ቤተ ክርስቲያን መምጣት አለብን። ወዴት መሄድ አለብን? በጣም ነው የምትኮሩት፣ አትናገሩም። ወዴት መምጣት አለብን? ድምጻችሁን ከፍ አድርጉ። ወዴት መምጣት አለብን? ወደ ቤተ ክርስቲያን። ቤተ ክርስቲያን ካልመጣን ይሄንን እንጀራ አናገኘውም። ቤተ ክርስቲያን ካልመጣን ረሃብ ይደፋናል። እንራባለን በዓለም፣ እንራቆታለን በዓለም፣ እንወድቃለን በዓለም። ስለዚህ እንጀራ ለመብላት ወደ እግዚአብሔር ቤት እንምጣ፣ እንቀበል ሥጋ ወደሙን። ሕይወት የሚሰጥ እንጀራ ነው። ከስጋም ከነፍስም በሽታ የሚያድን እንጀራ ነው። የሕይወት እንጀራ ነው። ስለዚህ ያችን የእንጀራ ቤት ቤተልሔምን እግዚአብሔር እንደጎበኘ ኑኃሚን ሰማችና ጉዞዋን ወደ ቤተልሔም አደረገች ይላል። ከዚያ ልክ ስትሄድ ሁለቱም የልጆቿ ሚስቶች ሩትና ኦርፋ የሚባሉት ተከተሏት። ከዚያ መለሰችና እንደዚህ አለች፣ ልጆቼ ወደ ሀገራችሁ ተመለሱ፣ ለእናንተ ባል የሚሆን ልጅ የለኝም። በዘመኑ ባህላቸው ዋርሳ ስለነበረ እናንተን ወርሶ ሚስት የሚያደርጋችሁ ልጅ የለኝም። ከዚህ በኋላ እንኳን አግብቼ ልጆች ብወልድ እነዚያ ልጆች አድገው እናንተን እስኪያገቡ ድረስ መጠበቅ አትችሉም። ስለዚህ ተመለሱ አለቻቸው። ኦርፋ የምትባለው ተመለሰች። ሩት እንደዚህ አለች፣ ኑኃሚን ሆይ አምላክሽ አምላኬ፣ ሀገርሽ ሀገሬ፣ ሃይማኖትሽ ሃይማኖቴ፣ ዘመዶችሽ ዘመዶቼ ይሆናሉ። እኔና አንቺን ከሞት በቀር የሚለየን የለም አለች። ከምን በቀር? መልሱልኝ። ከምን በቀር? እኛና ቤተ ክርስቲያንን ከሞት በቀር ምንም ሊለየን አይገባም። እኛና ቤተ ክርስቲያንን ከመጨረሻው በቀር ወገኖቼ፣ በስጋ እያለን በዚህ ዓለም ከቤተ ክርስቲያን መለየት የለብንም። ቤተ ክርስቲያን ቤታችን፣ ቤተ ክርስቲያን ሕይወታችን፣ ቤተ ክርስቲያን ነፍሳችን፣ ቤተ ክርስቲያን የምንባረክባት፣ የምንቀደስባት፣ እንጀራ የምንበላባት፣ የምንኖርባት ቤታችን ናት። ከዚች ቤት መለየት አይገባም። እስከ ሞት መታመን አለብን። ለዚህ ነው ራእየ ዮሐንስ ምዕራፍ 2 ቁጥር 10 ላይ እስከ ሞት ድረስ የታመንክ ሁን የሕይወትንም አክሊል እሰጥሃለሁ ይላል። እስከ ምን ድረስ? እስከ ሞት ድረስ የታመንክ ሁን ይላል። ምን ያልክሁን? የታመንክ ሁን። እኛ እስከዛ ነው እየታመን ያለ ነው። ገና ሞት ሳይደርስ በጣም ጥቃቅን ነገሮች አይደሉ ከቤተክርስቲያን የሚለዩን። ሃይማኖት የሚያስቀይረን እኮ ሞት ብቻ አይደለም፣ በጣም ብዙ ነገር እኮ ነው። በሞት አስፈራርተው ብቻ አይደለም ሰዎች ሃይማኖት የሚያስቀይሩን፣ አባብለው ያስቀይሩናል። ጥቂት ነገር ነግረው ያስቀይሩናል። የተጻፈውን ጤናማውን ቃል ጠምዝዘው አስረድተው ይቀይሩናል። እስከ ሞትማ እሱማ እኮ ጥጉ ነው፣ እዛ ጋር አልደረስንም እኛ። እስከ መጨረሻው ከሃይማኖታችን ጋር ጸንተን እንድንኖር እግዚአብሔር ሁላችንንም ይርዳን። ከሞት በቀር እኔና አንቺን የሚለየን የለም አለች። ከዚያ በኋላ ተከተለቻት፣ ወደ ሀገራቸው ገቡ። በሙላት ነበር የወጣችው፣ ባዶ እጇን ተመለሰች። በብዛት ነበር የወጣችው፣ ብቻዋን ተመለሰች። ተመለሰችና በቤተልሔም መኖር ሲጀምሩ በቤተልሔም ኑሮ ስትጀምር ሩት እንደዚህ አለቻት፣ ኑኃሚን ሆይ ወደ እርሻ ወጥቼ ቃርሚያ እቃርማለሁ፣ ያገኘሁትን ይዤ እመጣለሁ፣ ደግሞ እርሱን እንበላለን አለቻት። እሺ ልጄ እንደ ፈቃድሽ ይሁን አለችና ኑኃሚን ሩትን ወደ እርሻ ሰደደቻት፣ ሸኛቻት። ሩት በዚያ እርሻ ስትቃርም ዋለች። Seenaan kun bal'inaan kan nutti himu maatii Waaqayyoo. Maatiin tokkichi kun beela sodaatanii biyyi isaanii biyya buddeenaa, mana buddeenaa, mana jireenyaa kan taate Beetaliheem irraa ka'aniiti gara biyya Mo'aabitti erga godaananii booda, biyya sana keessa erga galtee booda, abbaan manaa ishii du'eet ijoolleen lamaan ishee Mahaloonii fi Keeleyoon kan jedhaman erga du'anii booda, Nuhaamiin qofaa ishee erga haftee booda, Waaqayyoon biyya ishee akka ilaale dhageesseet ka'een gara biyya koo deemaa jette. Waaqayyoon biyya keenya nagaadhaan nuuf haa ilaalu. Namni hedduun beela keessa jira. Namni hedduun rakkoo keessa jira. Namni hedduun waraana keessa jira. Namni hedduun rakkoo adda addaa keessa darbaa jira. Kanaaf maatii Waaqayyoo, yeroo rakkinni itti baay'ate kana keessatti, yeroo nageenyi dhabame kana keessatti, yeroo namni ba'ee galuu dadhabe kana keessatti, Waaqayyoon biyya keenya nagaadhaan akka eebbisu, Waaqayyoon biyya keenya jaalalaan akka eebbisu, hundi keenya biyya keenya keessatti wal jaalannee wal kabajnee jiraachuu akka dandeenyu Waaqayyo kadhachuun barbaachisaadha. Waaqayyootti himachuun barbaachisaadha. Yaa Waaqayyo, jireenya koo naaf ilaali. Hojii koo naaf eebbisi. Maatii koo naaf eebbisi. Mana koo naa eebbisi jenneet amantaadhaan Waaqayyo kadhachuudhaan malee abshaalummaadhaan eebbifamuun hin danda'amu. Abshaalummaadhaan nagaa argachuunis hin danda'amu. Nageenyi kan eenyuti? Kan Waaqayyooti jedhame kan eenyuti? Kan Waaqayyooti. ከዚያ ሩት ሄደችና ቦኤዝ የሚባል ሰው እርሻ አገኘች። ቦኤዝን እርሻውን አይታ አጫጆቹ ስንዴ እያጨዱ በነበረበት ወቅት ከኋላ ከኋላቸው እየሄደች ስንዴ ታጭዳለች። የሚታጨደውን ስንዴ ከውስጡ ደግሞ እየተሰበረ እየወደቀ የሚቀረውን እየቃረመች እያለ የእርሻው ባለቤት ቦኤዝ መጣ ይላል። ቦኤዛችን ወደ ሁላችንም ሕይወት ይምጣ። አሜን በሏ። እርሷ እየቃረመች እያለ መጣ። እንደዚህ አለ፣ ይቺ ቆንጆ ኬት የመጣች ናት አላቸው። ይቺማ ከኑኃሚን ጋር የመጣች ሞዓባዊቷ ሩት ናት አሉት። መለሰና እንደዚህ አለ፣ አንቺ ሀገርሽን ትተሽ፣ አምላክሽን ትተሽ፣ ዘመዶችሽን ትተሽ እኛን መርጠሽ መጥተሻል። እግዚአብሔር ይባርክሽ አላት። እግዚአብሔር ምን ያድርግሽ? እግዚአብሔር ይባርክሽ። ከዚህ እርሻ አትላወሺ፣ ከዚህ እርሻ እንዳትወጪ፣ አገልጋዮቼን ተጠጊ። እነርሱ ከሚያጭዱት ከነዶው ላይ እየጣሉልሽ ይሄዳሉ። ከዚህ እርሻ በቀር ከሌላ እርሻ እንዳትቃርሚ አላት።
ይቺ እርሻ ቤተ ክርስቲያን ናት። ዛሬ ከቤተ ክርስቲያን ውጪ ብዙ ነገር እየቃረምን ነው እኛ። ቃርሙ የተባልነው ከቤተ ክርስቲያን ነው። ሰብስቡ የተባልነው ከቤተ ክርስቲያን ነው። ፈልጉ የተባልነው ከቤተ ክርስቲያን ነው። ሩት ከሞዓብ እንደመጣች የመጀመሪያዋ ክርስቲያን፣ ልብ በሉ፣ አንድ ክርስቲያን ለመጀመሪያ ሲመጣ የመጀመሪያው ነገር መቃረም ነው። ትምህርት ይቃርማል ከቤተ ክርስቲያን፣ ከአባቶች የሚሰጠውን፣ ከቤተ ክርስቲያን የሚሰበከውን፣ የሚዘመረውን፣ የሚቀደሰውን እየቃረመ እየተማረ እየሰበሰበ በዚያ እርሻ ያድጋል።
ሩት በመጀመሪያ እየቃረመች ነው። ከዚህ እርሻ በቀር ግን አለ ወደ ሌላ እንዳትሄጂ አላት። ያቺ እርሻ ቤተ ክርስቲያን ናት። ማናት አልኳቸው? መልሱልኝ። ማናት አልኳቸው? ቤተ ክርስቲያን። ታዲያ ከቤተ ክርስቲያን መቃረም ትተን ከዓለም እየቃረምን እኮ ነው የተበደልነው ወገኖቼ። ጥላቻን የቃረምነው እኮ ከዓለም ነው። ኃጢአት የቃረምነው እኮ ከዓለም ነው። ምንፍቅናን የቃረምነው እኮ ከዓለም ነው። ቂም በቀልን የቃረምነው እኮ ከዓለም ነው።
ብዙ ነገሮችን እየቃረምን የተጎዳነው የተበደልነው እኮ ከቤተ ክርስቲያን መቃረም ሲገባን ከዓለም እየቃረምን እኮ ነው። ቤተ ክርስቲያን የምታስተምረን ፍቅር ነው። ቤተ ክርስቲያን የምታስተምረን ሰላም ነው። እርስ በርሳችሁ ተዋደዱ ነው። የእርሱም ትእዛዝ አንድ ነው። ትእዛዙን ማክበር እርሱን መውደድ ነው። ትእዛዙ ደግሞ ቀላል ነው። እርስ በርሳችን እንድንዋደድ ነው። ምን እንድናደርግ ነው? ታዲያ ጥላቻውን ከየት ቃረምን እኛ? ታዲያ ከዚህ ነገር ያለውን አሁን የምንኖርበትን ህይወት ከየት ነው የቃረምነው? ወገኖቼ ጤናማውን ትምህርት ከእግዚአብሔር ቤት እንድንቃርም እግዚአብሔር ይርዳን። አሜን በሉ። ቀኑን ሙሉ እየቃረመች ዋለችና ያገኘችውን ወቃች፣ ወደ ኑኃሚን ተመለሰች። ከዚያ ልጄ ዛሬ የት ነው የቃረምሽው አለቻት ኑኃሚን። የት ነው የቃረምሽው? ዛሬ የት እርሻ ነው የዋልሽው አለቻት። እርሷም ከቦኤዝ እርሻ እንደዋለች ነገረቻት። ጠይቁ፣ ልጆቻችሁ ሲገቡ የት ነው የዋላችሁት በሉ። በጣም በከፋበት ዘመን ልጆቻችሁ ልቅ አድርጋችሁ አታሳድጉ። ለመበላሸትም ለማደግም ቅርብ ናቸው። የዚህ ዘመን ልጆች በጣም ቅርብ ናቸው። ስለዚህ ጠይቁ፣ የት ነው የዋላችሁት? ምንድን ነው የተማራችሁት? ምንድን ነው የሰማችሁት? ከማን ጋር ነበራችሁ? እንዴት ዋላ? ጠይቁ። የት ነው የቃረምሽው አለቻት። ምክንያቱም የት እንደቃረመች መታወቅ አለበት። አንድ ልጅ በዚህ ዘመን ያለውን ነገር ሁሉ እየቃረመ ሲመጣ ከየት ነው የተማርከው? ከየት ነው የሰማኸው? ከየት ነው የቃረምከው? ከየት ነው ያመጣኸው ብላችሁ ካልጠየቃችሁ ጫቱንም እየቃረመ መጠጡንም እየቃረመ ዝሙቱንም እየቃረመ ብዙ ነገሮችን እየሰበሰበ እዳው ለእናንተ ነው መጨረሻ። ስለዚህ ልጆቻችሁን በጊዜ ነው መጠየቅ። ሂዱ ወደ ቦኤዝ እርሻ ወደ ቤተ ክርስቲያን ሂዱ በሏቸው። ይምጡ፣ ይማሩ። ቤተ ክርስቲያን እያንዳንዱን እንደየዘርፉ ታስተምራለች። ይማሩ። ሰንበት ትምህርት ቤት ገብተው ይማሩ። አብነት ትምህርት ይማሩ። በእያንዳንዱ ደረጃ በተሰጣቸው ይማሩ፣ ይሰልጥኑ። ከቤተ ክርስቲያን እየቃረሙ ይደጉ። ያን ጊዜ ነው ለሀገር የሚጠቅሙት። ያን ጊዜ ነው እናንተንም በስጋም የሚጦሯችሁ። ያን ጊዜ ነው ለእናንተም ለሀገርም መልካም የሚሆኑት ከቤተ ክርስቲያን ሲቃርሙ ብቻ ነው። ከየት ነው የቃረምሽው አለቻት። ከየት ነው ያመጣሽው ስትላት መለሰችና ከቦኤዝ እርሻ ነው አለች። እርሱ ሰው አለች ኑኃሚን የቅርብ ዘመዳችን ነው። እርሱ ሰው ምናችን ነው? አሁን በደንብ ተናገሩ። እርሱ ሰው በሉ እስኪ። እርሱ ሰው የቅርብ ዘመዳችን ነው። ይህንን ተናገረች። የቅርብ ዘመዳችን ነው አለች። ሊቤዡን ከሚችሉት አንዱ ነው። ቤዛ ሆነው ምትክ ሆነው ዋጋ ከፍለው ነፃ ሊያወጡን ከሚችሉት አንዱ ነው። ስለዚህ ይህ ሰው የቅርብ ዘመዳችን ነው። ከዚህ በኋላ ከሱ እርሻ በቀር ወደ ሌላ እርሻ ሄደሽ አገልጋዮቹ እንዳያገኙሽ አለቻት። በእውነት ከዚች ከቤተ ክርስቲያን እርሻ ውጪ ሌላ ቦታ ላይ መላእክቱ እንዳያገኙን እግዚአብሔር ይርዳን። በእግዚአብሔር እርሻ እንድንገኝ እግዚአብሔር ይርዳን። በእግዚአብሔር ቤት እንድንገኝ እግዚአብሔር ይርዳን። መላእክት እየጠበቁ እየኮተኮቱ የሚያሳድጉን በዚህ እርሻ ውስጥ ስንሆን ነው። ከኃጢአት የሚጠብቁን፣ ከክፋት የሚጠብቁን፣ ከዚህ ዓለም አሰራር የሚጠብቁን በዚህ እርሻ ውስጥ ስንሆን ነው። ስለዚህ ይህ ሰው አለች የቅርብ ዘመዳችን ነው። ይህ ሰው ቦዔዝ ምሳሌነቱ ለክርስቶስ ነው። ክርስቶስ ደግሞ ከስጋችን ስጋ ከነፍሳችን ነፍስ ነስቶ ዘመዳችን ሆኗል። የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ ይላል። በማን አደረ? ተናገሩ። በማን አደረ? በእኛ አደረ አለ። ቃልም ስጋ ሆነ። ከሶስቱ አካል አንዱ አካላዊ ቃል ጌታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም አምላክ በተዋህዶ ከብሮ ፍጹም ሰው ሆኖ ተገለጠ። ስለዚህ ዘመዶቹ አደረገን፣ ልጆቹ አደረገን፣ ወዳጆቹ አደረገን። ለዚህ ነው ብርሃነ ዓለም ቅዱስ ጳውሎስ እንደዚህ አለ። ዕብራውያን ምዕራፍ 2 ቁጥር 14 ላይ እንደዚህ ይላል።
ዕብራውያን 2:14 ላይ በሞት ፍርሃት በባርነት ይታሰሩ የነበሩትን ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም ይላል። ስለዚህ የአብርሃም ዘር እመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም አምላክ በተዋህዶ ፍጹም ሰው ሆኖ ተገለጠና ዘመዶቹ አደረገን። ክብርና ምስጋና ለስሙ ይሁን። አመስግኑት እግዚአብሔርን። ዘመዶቹ አደረገን። ምኖቹ አደረገን? መልሱልኝ። ምኖቹ አደረገን? ስለዚህ እኔ ባለስልጣን ዘመድ የለኝም፣ ባለጸጋ ዘመድ የለኝም፣ ጉልበታም ዘመድ የለኝም፣ እንደዚህ የለኝም ብላችሁ አትጨነቁ። ክርስቶስ የቅርብ ዘመዳችን ነው። ክርስቶስ ከወላጅ በላይ ወላጅ፣ ከአባት በላይ አባት፣ አማኑኤል ከኛ ጋር ሆኖ እኛን የሚጠብቀን የሚረዳን፣ እንደቀደሙት በረድኤት በበረከት ብቻ ሳይሆን አሁን በስጋና በደም ከኛ ጋር ሆኖ የሚጠብቀን ዘመዳችን ነው። Fira hin qabu jettanii yaadda'inaa. Namas hin qabu jettanii hin dhiphatinaa. Amaanu'eel fira nuuf ta'eera. Amaanu'eel nama nuuf ta'eera. Nama aangoo qabu hin qabu. Kanaaf namni na gargaaru hin jiru jettanii hin dhiphatinaa, hin yaadda'inaa. Amaanu'eel ati na gargaari jedha. Inni fira keenya isa dhiyeenya qabudha. Inni fira keenya kan nu gargaaruu danda'udha. Inni fira keenya rakkina keessaa, addunyaa keessaa, gabrummaa keessaa bilisa nu baasuudhaaf aangoo kan qabudha. Kanaaf fira kanatti amannee isa wajjin jiraannee mootummaa isaa dhaaluu akka dandeenyu Waaqayyo gooftaan hunda keenya nu haa gargaaru. ወስብሐት ለእግዚአብሔር። ይቆየን።